መንግስት እየተገበረ ያለው የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የእድሜ ማራዘሚያ ኪኒን ነው ሲል አቋሙን ገለጸ። የእናት ፓርቲ ባወጣው መግለጫው መንግስት የሰራተኞችና የደሞዝ የኑሮ ደረጃ የሚያስተካክለውን የደሞዝ ጭማሪ በአስቸኳይ እንዲያደርግም ጠይቋል። በአዲስ አበባ ለበዓል ገበያ የግብርናና የፋብሪካ ምርቶች እንዲሁም የእርድ እንስሳት በስፋት ይገባሉ ተባለ። የአዲስ አበባ የህብረት ስራ ዩኒዮኖች እንዳለው በቀጣይ አዲስ ዓመት የዘመን መለወጫና ሌሎች ተያያዥ በዓላትን ለማክበር እንደየአካባቢዎቹ ሁኔታዎች ዝግጅት እየተደረገ ነው ብለዋል። መቀመጫውን አዲስ አበባ ያደረገው የቦይንግ የአፍሪካ ጽህፈት ቤት በመጪው ጥቅምት ስራ ጀምራለሁ አለ። የአሜሪካው ግዙፉ የአውሮፕላን አምራች ኩባንያ ቦይንግ በቅርቡ የአፍሪካ ዋና ጽህፈት ቤቱን በአዲስ አበባ ከተማ ለመክፈት በሂደት ላይ እንደነበር መግለጹ ይታወሳል። ይህንም ተከትሎ በመጪው ጥቅምት የኩባንያው ጽህፈት ቤት ስራን በይፋ እንደሚጀምር ነው የቦይንግ የአፍሪካ ጽህፈት ቤት ዋና ኃላፊ ሄኖክ ተፈራ የገለጹት። በኦሮሚያ ክልል ጫንጮ ከተማ አርሶ አደሩ ሰላም ስጡን፣ ሰላም ናፈቀን፣ አርሰን መብላት አልቻልንም በማለት ሰላማዊ ሰልፍ ማድረጋቸውን ሰምተናል። ከአዲስ አበባ በጥቂት ኪሎ ሜትሮች ርቀት በተደረገው በዚህ ሰላማዊ ሰልፍ ላይም የአካባቢው ነዋሪዎች በሬዎችን፣ ቀንበርና እርጥብ ሳር በመያዝ አደባባይ ወጥተው ተማጽነዋል። በተጠናቀቀው የ2016 በጀት ዓመት ከ3000 በላይ እድሮችና የእድር ምክር ቤቶች እውቅና ማግኘታቸው ተገለጸ። እድሮች እንዲመዘገቡ ጥሪ ከቀረበበት ከየካቲት ወር 2016 ዓ.ም ጀምሮ በተጠናቀቀው በጀት ዓመት ከ3000 በላይ እድሮችና የእድር ምክር ቤቶች ህጋዊ እውቅና ማግኘታቸውን የአዲስ አበባ ከተማ አስተዳደር ሴቶችና ማህበራዊ ጉዳይ ቢሮ ለአራዳ ኤፍኤም ገልጿል። የደቂቃ ስብስብ አበይት የሀገር ውስጥ ዜናዎች የሰማችኋቸው ነበሩ።